የፓሪስ ኦሎምፒክ ነገ ይጀመራል። የፓሪስ 24 የኢትዮጵያ ኦሎምፒክ ቡድኑ ጉዞውን ጀምሯል። ቀድሞ የደረሰው በፈረንሳይ ፓሪስ ደማቅ አቀባበል ተደርጎለታል። አዳዲስ መረጃዎችን ይዘናል። በኦሎምፒክ ታሪክ በርካታ ሜዳሊያዎችን ያገኙ ሀገራት እነማን ናቸው? በዘንድሮ ኦሎምፒክስ በርካታ ሜዳሊያዎችን ያገኛሉ ተብለው የሚጠበቁ ሀገራት እነማን ናቸው የሚለውን በዝርዝር እንነግራችኋለን። የፓሪስ ኦሎምፒክን ለመረበሽ አሲሯል የተባለው ግለሰብ ስለመያዙ ተሰምቷል። የኢትዮጵያ የውድድር ሰዓትና ቀኖቹን እንዲሁም የምትከታተሉባቸውን የቴሌቪዥን አማራጮች መረጃ ይዘናል። ሰላም እንደምን አላችሁ? ይህ ሁሉ ስፖርት ነው። እንደተለመደው የፓሪስ ኦሎምፒክን አዳዲስ መረጃዎች ይዘን መጥተናል። ለጥቂት ደቂቃዎች አብራችሁን ትቆዩ ዘንድ እየጋበዝን ወደ መጀመሪያው ጉዳያችን እንለፍ። የፓሪስ ኦሎምፒክ ከወትሮ በተለየ መልኩ ዘንድሮ ውዝግቦች በዝተውበት ነበረ። ሆኖም የኋላ ኋላ የፓሪስ 24 ኦሎምፒክ ጉዞ ተጀምሯል። በዚህ ጉዞ ውስጥ አዲሱ ነገር ተጠባባቂዎች ያለ ወትሮ አብረው እንዲጓዙ መደረጋቸው ነው። በፓሪስ የፓሪስ 24 ኦሎምፒክ የሚካፈል የመጀመሪያ አትሌቲክስ ልዑክ ቡድን ትላንት ሌሊት 6 ሰዓት ላይ ነበር የተጓዘው ወደ ፓሪስ። ዛሬ እንግዲህ ወደ ፓሪስ ደርሷል። የኢትዮጵያ ብሔራዊ ቡድን የመጀመሪያው ልዑክ በፓሪስ ሲደርስም ደማቅ አቀባበል ተደርጎለታል። አርብ እንደ አውሮፓውያን አቆጣጠር ጁላይ 26 ቀን 24 በይፋ በሚጀምረው 33ኛው የፓሪስ 24 ኦሎምፒክ እና ፓራኦሎምፒክ ውድድር ላይ ሀገራችን በመወከል የሚሳተፈው የኢትዮጵያ ልዑክ ቡድን በመጀመሪያው ዙር እንግዲህ ሐሙስ ጁላይ 25 ቀን 24 ወደ ፈረንሳይ ገብቷል። ይህን ተከትሎም ፓሪስ የሚገኘው የኢፌዴሪ ሚስዮን በፈረንሳይ ከሚኖሩ ዲያስፖራ አባላት ጋር በመሆን በቻርለስ ደጎል ዓለም አቀፍ አየር ማረፊያ ተገኝቶ ለኦሎምፒክ ቡድኑ ደማቅ አቀባበል አድርጓል። በተለያዩ የእድሜ ክልል የሚገኙ ኢትዮጵያና ትውልደ ኢትዮጵያን በዕለቱ በስፍራው ተገኝተዋል። ለኦሎምፒክ ቡድኑም አቀባበል አድርገዋል። ዝግጅቱ ሀገራችን ለማስተዋወቅ መልካም አጋጣሚ ሊፈጥር ይችላል የተባለው እንግዲህ 34ተኛ የፓሪስ ኦሎምፒክ ሊጀመር አንድ ቀን ብቻ ቀርቶታል። ፓሪስ እንደ አውሮፓውያን አቆጣጠር በ1924 የኦሎምፒክ ጨዋታዎች አዘጋጀች ሲሆን የአሁኑን ከ100 ዓመት በኋላ የምታዘጋጀው ነው። የፓሪስ ኦሎምፒክ ውድድር በ32 የስፖርት አይነቶች የሚካሄድ ሲሆን ለ3800 ሰዓታት የቀጥታ ስርጭት ሽፋን ያገኛል። የመክፈቻ ፕሮግራሙ በይፋ ነገ አርብ በፈረንጆች ሐምሌ 26 የሚጀመር ቢሆንም የፑል፣ የእጅ ኳስ፣ የእግር ኳስ የመሳሰሉት ውድድሮች ከመክፈቻው 2 ቀን አስቀድመው ጀምረዋል። ዛሬም ኢትዮጵያ እንግዲህ በ20 ኪሎ ሜትር ውድድር አላት። በፓሪስ ኦሎምፒክ ብቸኛው አዲሱ ስፖርት እንደ አውሮፓውያን አቆጣጠር በ1970ዎቹ በአሜሪካ መዘወተር የጀመረው የብሬክ ዳንስ ውድድር መሆኑም ተሰምቷል። በቶኪዮ ኦሎምፒክ አዲስ ተካተው የነበሩት የቤዝቦልና ካራቴ መወዳደሪያ ስፖርቶች በአሁኑ ተቀንሰዋል። በኦሎምፒክ ጨዋታዎች ለመጀመሪያ ጊዜ የዓለም አቀፉ አትሌቲክስ አሸናፊ ሽልማት አዘጋጅቷል። የዓለም አትሌቲክስን በውድድሩ ለሽልማት 2.4 ሚሊዮን ዶላር ያዘጋጀ ሲሆን ወርቅ ላመጡ አትሌቶች ለእያንዳንዳቸው የ50 ሺህ ዶላር ሽልማት ይሰጣል። ከዚህ ሽልማት እንግዲህ እድለኛ የሆኑ ኢትዮጵያን አትሌቶች ይቋደሳሉ ተብሎ ይጠበቃል። ይህ ብቻም ሳይሆን በፓሪስ 24 ኦሎምፒክና ፓራኦሎምፒክ ውድድር በፈረንሳይ ቱሪስት መዳረሻ በአሁን ቦታዎች ውድድሮችን ለማከናወን መሰናዳቱን ተከትሎ ኢትዮጵያውያን ቁልፍ በሚባሉ ቦታዎች በተለይ በአይፍል ታወር በቅርብ ርቀት ላይ የመገኘቱን አጋጣሚ በመጠቀም የኢትዮጵያን የቡና ማፍላት ስነስርዓት የማስተዋወቅ መርሃ ግብር ተጀምሯል። ይህ መርሃ ግብር ከኢትዮጵያ ቱሪዝም መስህቦች አንዱ የሆኑ ቡናን ለማስተዋወቅ ታስቦ መዘጋጀቱን ተሰምቷል። በፓሪስ 24 ኦሎምፒክና ፓራኦሎምፒክ ውድድር እየተከናወነ የሚቀጥል ነው የሆነ መሆኑ ተሰምቷል። በዝግጅቱ ላይ የተለያዩ ሀገራት ቱሪስቶች ቡና እንዲጠጡ በመጋበዝ ለአትሌቶች ጭምር ኢትዮጵያን የማስተዋወቅ ስራ እየተሰራ ነው ተብሏል። እንግዲህ በኦሎምፒክ ታሪክ በርካታ ሜዳሊያ ያገኙ ሀገራት አሉ። ኦሎምፒክ በፈረንጆቹ 1896 በግሪክ ነበር የተካሄደው። ከዛን ጊዜ አንስቶ የተሳታፊዎችና የውድድሮቹ አይነት እየሰፋ ዛሬ ላይ ደርሷል። የዘንድሮ ውድድር በፈረንሳይ መዲና ፓሪስ አስተናጋጅነት የሚካሄድ ሲሆን ቀደም ሲል እንደነገርኳችሁ በ32 አይነት የስፖርት ውድድሮች ለ329 የወርቅ ሜዳሊያዎች ሀገራት ይፋለማሉ። የበርካታ ሜዳሊያ ባለቤቶች ደረጃ ለማውጣት የዓለም ቅርጽ መቀየር የኦሎምፒክ ታሪክ አጥኚዎች ስራ እንደፈተነውም በስፋት ይነገራል። ነገር ግን በኦሎምፒክ በርካታ ሀገራት ሜዳሊያዎችን ቢሰበስቡም ግን አሜሪካን የሚያክል የለም። እስካሁን እንግዲህ 33,105 ሜዳሊያዎችን ማግኘቷን መረጃዎች ያሳያሉ። ከዛ ውስጥ ደግሞ 1204ቱን ጀርመን፣ ፈረንሳይ 1039 ወስደዋል። ብሪታንያ 1036 ሜዳሊያዎችን፣ ቻይና 899 ሜዳሊያዎችን፣ ጣሊያን ደግሞ 585 ሜዳሊያዎችን ወስደዋል። ሩሲያ 779 ሜዳሊያዎችን ወስዳለች። ሩሲያና ቤላሩስ በዘንድሮ የፓሪስ ኦሎምፒክ እንደማይሳተፉ ይታወቃል። ምክንያቱም ማዕቀብ ተጥሎ ነው። ነገር ግን የሩሲያና የቤላሩስ አትሌቶች በግላቸው ይሳተፋሉ። ነገር ግን rank ወይም ደረጃ ውስጥ አይገቡም። ሀገራቸው ስዊድን 740 ሜዳሊያዎችን በመሰብሰብ ከፍተኛ ሜዳሊያ ከያዙ ሀገራት ውስጥ አንዷ ናት። እንዲሁም ኖርዌይ በ585 ሜዳሊያ እንዲሁ የተሻለ ታሪክ ባላቸው ዝርዝር ውስጥ ገብተዋል። እነዚህን እንግዲህ ከግምቱ ስናስገባ በፓሪስ ኦሎምፒክ በርካታ ሜዳሊያዎችን እንደሚያገኙ ግምት ያገኙ ሀገራት እነማን እንደሆኑ ንገራችሁ። ከ206 ሀገራት የተውጣጡ ከ10 ሺህ በላይ አትሌቶች በተለያዩ አይነት ውድድሮች ይሳተፋሉ። እስካሁን ከ8.6 ሚሊዮን በላይ ስቴዲየም መግቢያ ትኬቶች ተሽጠዋል ለፓሪስ። በነገ አርብ በፈረንሳይ ፓሪስ በሚጀምረው የ24 ኦሎምፒክ ውድድር የሜዳሊያ ሰንጠረዥ ቅድመ ግምት የተሰጣቸው ሀገራት ዝርዝር ይፋ ሆኗል። እንግዲህ በበጋና የክረምት ኦሎምፒክ ውድድሮች በበርካታ የውድድር አይነቶች 592 አትሌቶችን የምታሳትፈው አሜሪካ በሜዳሊያ ሰንጠረዡ ቀዳሚ ደረጃ እንደምትይዝ ትጠበቃለች። ሀገሪቱ በውድድር 37 ወርቅ፣ 34 ብርና 52 የነሐስ በአጠቃላይ 123 ሜዳሊያዎችን ልታሸንፍ እንደምትችል ሲገመት፣ አሜሪካ በቅድመ ግምቱ እንደተመላከተው በዘንድሮ ዓመት በሜዳሊያ ሰንጠረዡ የቀዳሚነቱን ስፍራ የምታገኝ ሲሆን ለተከታታይ ስምንት ዙሮች የውድድሩን በርካታ ሜዳሊያዎች በመውሰድም ታሪክ የምታስመዘግብ ይሆናል። በተጨማሪም በ21 የቶኪዮ ኦሎምፒክ ከነበራት የሜዳሊያ ብዛት ተጨማሪ 10 ሜዳሊያዎችን ልታገኝ ትችላለች ብለዋል የስፖርት ተንታኞች። በዓለም አቀፍ ስፖርታዊ ውድድሮች ላይ ስታቲስቲካል ትንታኔዎችን የሚያወጣው ኔልሰን ግራስኖትን ጠቅሶ ዩሮኒውስ እንደዘገበው ከአሜሪካ በመከተል ቻይና በውድድሩ ብዙ ሜዳሊያ ከሚያገኙ ሀገራት መካከል በሁለተኛ ደረጃ ላይ ተቀምጣለች። በኮቪድ ምክንያት ተራዝሞ በነበረው የ21 ኦሎምፒክ አሜሪካና ቻይና የአንደኛና የሁለተኛ ደረጃን ይዘው ማጠናቀቃቸው ይታወሳል። በዘንድሮ ኦሎምፒክ በርካታ ሜዳሊያዎችን በመሰብሰብ የአሜሪካ ቀንደኛ ተቀናቃኝ ልትሆን እንደምትችል የምትጠበቀው ቤጂንግ 36 ወርቅ፣ 29 ብርና 22 የነሐስ በአጠቃላይ 87 ሜዳሊያዎች ልታሸንፍ እንደምትችል ተገምቷል። በወርቅ ሜዳሊያ ብዛት አሜሪካ ልትበልጥ የምትችልበት እድል ስለመኖሩም ተሰምቷል። አሜሪካና ቻይና በመከተል ብሪታንያ በ62፣ ፈረንሳይ በ56 ሜዳሊያ በደረጃ ሰንጠረዥ ከፍተኛ ግምት ከተሰጣቸው ሀገራት መካከል ቀዳሚው ተርታ ላይ የተሰለፉ ሀገራት ሆነዋል ማለት ነው። ከመክፈቻው ዕለት ጀምሮ ለ17 ቀናት የተለያዩ ውድድሮች የምታስተናግደው ፈረንሳይ እስካሁን ባለው ከ8.6 ሚሊዮን በላይ የስቴዲየም ትኬቶችን ሽጣለች። ይህም በ1996 በአትላንታ ኦሎምፒክ ተይዞ የነበረውን የትኬት ሽያጭ ክብረ ወሰን ያሻሻለ መሆኑ ታውቋል። 33ኛው ኦሎምፒክ ውድድር በ35 ቦታዎች ላይ ሲካሄድ አብዛኛው ውድድር በፈረንሳይ ዋና ከተማ ይደረጋል። ሊል፣ ማርሴ፣ ሊዮንና ኒስ በተጨማሪም ውድድሮች የሚካሄድባቸው ከተሞች ናቸው። ከ206 ሀገራት የተውጣጡ ከ10,500 በላይ አትሌቶች በሚሳተፉት ውድድር አሜሪካ 592 አትሌቶች በመወከል ቀዳሚዋ ስትሆን ፈረንሳይ 573፣ አውስትራሊያ 460፣ ጀርመን 427 አትሌቶችን በማሳተፍ ከ1 እስከ 4 ያለውን ደረጃ ይዘዋል። ኢትዮጵያ እንግዲህ በዚህ ጥናት መሰረት ስንት ሜዳሊያዎችን ልትሰበስብ ትችላለች የሚለው ግምት አልወጣም። ምክንያቱም በአትሌቲክስ ብቻ ካልሆነ በቀር በሌሎች ውድድሮች እንግዲህ እነዚህ ሀገራት ላይ ልትደርስ እንደማትችል ይታወቃል። በጥናቱም ስለ ኢትዮጵያ የተባለ ነገር የለም። ወደ ሌላ መረጃ አለፍን። የፓሪስ ኦሎምፒክን ለመረበሽ አሲሯል የተባለው ግለሰብ ተይዟል። ግለሰብ ራሽያዊ እንደሆነ ተሰምቷል። ታቅዷል የተባለው ሴራ የሽብር ጥቃት አለመሆኑ ግን ተነግሯል። አቃቢ ሕግ በፈረንሳይ ሀገር ውስጥ ደህንነት ሚኒስቴር ጥያቄ መሰረት በፓሪስ የሚገኘው የግለሰብ መኖሪያ ቤት ላይ ፍተሻ ተደርጓል። ፓሪስ ኦሎምፒክን ለመረበሽ በማሴር የተጠረጠሩ ሩሲያዊ ግለሰብ ፈረንሳይ ውስጥ በቁጥጥር ስር መዋሉን አቃቢ ሕግ ገልጿል። የ40 ዓመቱ ግለሰብ የተያዘው ባለፈው ቅዳሜ ሲሆን በፈረንሳይ ውስጥ አለመረጋጋት እንዲፈጠር የደህንነት መረጃዎችን ለውጭ ኃይሎች አሳልፎ በመስጠት ተጠርጥሮ ምርመራ እየተካሄደበት እንደሆነ የፈረንሳይ መገናኛ ብዙኃን በስፋት እየዘገቡት ይገኛል። ታቅዷል የተባለው ግን የሽብር ጥቃት አለመሆኑ ተነግሯል። የሆነው የኦሎምፒክ ጨዋታዎች ሊጀመሩ ቀናት ሲቀራቸው ነው። በመጪው ዓርብ ዕለት የውድድሩ የመክፈቻ ስነ ስርዓት በፈረንሳይ ይካሄዳል። አቃቢ ሕግ በፈረንሳይ ሀገር ውስጥ ደህንነት ሚኒስትር በጥያቄ መሰረት ነው ይህን ክትትል ያደረኩት ግለሰቡ ላይ የሚል መረጃን ሰጥቷል ማለት ነው። አቃቢ ሕግ እንግዲህ የግለሰቡ መኖሪያ ቤት ላይ ፍተሻን አድርጓል። የጸጥታ አካላት የግለሰብ በኦሎምፒክ ውድድር ወቅት ፈረንሳይን ለመረበሽ የሩሲያን ተልዕኮ ተቀብሏል ብለዋል። በጸረ ስለላ ባለሙያዎች ምርመራ የተደረገ መሆኑ ከመገለጹ ውጭ ዝርዝር ማብራሪያ አልተሰጠም። ግለሰቡ አሁን ላይ እስር ቤት ሆኖ ክሱን እየተጠባበቀ እንደሚገኝ መረጃዎች ያሳያሉ። ይህ ወንጀል እስከ 30 ዓመት ድረስ የሚያስቀጣ ወንጀል ነው ተብሏል። የፈረንሳይ የሀገር ውስጥ ሚኒስትር ጀራልድ ዳርማኒ በዚህ ሳምንት እንደተናገሩት የፈረንሳይ ባለስልጣናት አትሌቶችና አሰልጣኞችን እንዲሁም ሌሎችን የመጠበቅ ግዴታ አለባት ብለዋል። ለዚህም እንግዲህ ክትትሎችን እናደርጋለን፣ ሕግም እናስከብራለን የሚል መግለጫ ሰጥተዋል። ከዚህ ውስጥ 4300 ሰዎች እንዳይገቡ ተከልክለዋል። 880 የሚሆኑ ደግሞ በውጭ ጣልቃ ገብነት ተጠርጥረው ጨዋታውን ለመታደም እንደማይችሉ እንደተነገራቸው የኤኤፍፒ ዘገባ ያሳያል። እዚህ ያለነው ስፖርት ለሰላም፣ ለሳይበር ጥቃት ወይም ለትችት እና ለፈረንሳይ ለሚዋሹ ሰዎች እንዲያገለግል ላለማረጋገጥ ነው ብለዋል። በቅርብ ወራት ውስጥ በተለይ ከጋዛ ጦርነት ጋር በተያያዘ ፈረንሳይ ውስጥ ክፍፍልና ውጥረት የሚጨምሩ ክስተቶች ተፈጥረዋል። በሐምሌ ወር የፈረንሳይ ወታደሮች በዩክሬን የሚል ጽሑፍ ያለባቸው አምስት የሬሳ ሳጥኖች ኤፍል ታወር አካባቢ ጥለው ተገኝተዋል። የፈረንሳይ ደህንነት ከዚህ ክስተት ጀርባ ያሉት ራሽያ ናቸው በሚል ጥርጣሬ ምክንያት ነው። በመጨረሻም የፓሪስ 24 ኦሎምፒክ የአትሌቲክስ ውድድር መርሃ ግብር እንንገራችሁ። ኢትዮጵያ ዛሬ ሐሙስ ማለት ነው የተለያዩ ውድድሮች ይኖሯታል። በመጀመሪያው ቀን ላይ ማለት ነው የኪሎ ሜትር የፍጻሜ ውድድሮች ናቸው። እነዚህም 20 ኪሎ ሜትር ውድድሮች ናቸው። አርብ ወይም ደግሞ በመክፈቻው ቀን ማለት ነው በወንዶች 1500 ሜትር ቀን 6 ከ05 ላይ፣ እንዲሁም በሴቶች ምሽት 1 ከ10 ላይ በ5000 ሜትር፣ እንዲሁም ደግሞ የሴት ምሽት 2 ከ45 800 ሜትር፣ ምሽት 4 ከ20 ደግሞ የወንዶች ውድድሮች ይኖሯቸዋል። 10,000 ሜትር የወንዶች ፍጻሜ ሲሆን ሌሎች ማጣሪያ ተብለው የተያዙ ውድድሮች ናቸው። እንዲሁም ደግሞ የፍጻሜ ውድድር በ1500 እና በ800 ቅዳሜ በሴትና በወንድ የሚከናወኑ ነው የሚሆነው። ከዛም በዘለለ እሁድ ረፋድ 5 ከ05፣ ምሽት 3 ከ35፣ ምሽት 4 ከ10 ፕሮግራሞች አሉ። ኢትዮጵያ በ3000፣ በ800 እና በ1500 ሜትር። በአምስተኛ ቀን ሰኞ ምሽቱ ከ2 ሰዓት ከ04፣ ምሽት 4 ሰዓት እና ምሽት 4 ከ45 3000፣ 5000 እና 800 ሜትር ውድድሮች ይኖራሉ። ለማንኛውም ድል ለኢትዮጵያ እያልን በቀጣይ የኢትዮጵያ መርሃ ግብሮችና ዜናዎችን በስፋት እናደርሳችኋለን። እስኪ እናንተ መልካም እድል ለኢትዮጵያ፣ መልካም እድል ለአትሌቶቻችን እያላችሁ comment box ላይ መልካም ምኞታችሁን ግለጹልን። የአሁኑን አበቃው። መልካም ጊዜ። ቻው ቻው።